የጅቡቲ ወደብ አሁን ላይ ብቸኛው የኢትዮጵያ ወጪና ገቢ ንግድ መተላለፊያ ነው። ታዲያ ኢትዮጵያ በየዓመቱ በፍጥነት ለሚያድገው የወጪና ገቢ ንግዷ መቀላጠፍ እንደ ኬንያው ላሙና የሶማሌላንዱ በርበራ ያሉ ወደቦችን በአማራጭ ለመጠቀም እንድታስብ አድርጓታል። የላሙ ወደብን ግንባታው ሲጠናቀቅ ለመጠቀም ቀደም ብላ ከኬንያ ጋር ስምምነት ላይ የደረሰች ሲሆን፣ አሁን ደግሞ ሶማሌላንድ ረጅም ዕድሜ ያለውና በጥገና ላይ የሚገኘው የበርበራ ወደቧ በአንድ ዓመት ተኩል ጊዜ ውስጥ የኢትዮጵያ ወጪና ገቢ ምርቶችን ለያዙ ኮንቴነሮች ክፍት ይሆናል ብላለች። የበርበራ ወደብ ካለፈው የፈረንጆቹ 2015 ጀምሮ በ442 ሚሊዮን ዶላር በዱባዩ የወደብ አልሚ ኩባንያ ዲፒ ወርልድ የማስፋፊያ ግንባታ እየተደረገለት ይገኛል። የሶማሌላንድ የውጭ ጉዳይ ሚኒስትር ዶክተር ሳድ አሊ ሽሬ ወደቡ የዲዛይን ማሻሻያ ተደርጎለት ዘመናዊ አገልግሎቶችን እንዲሰጥ ተደርጎ እየተገነባ እንደሚገኝ መናገራቸውን ዋልታ ኢንፎርሜሽን ማዕከልን ጠቅሶ ጊስካ አፍሪካ ድረገጽ ዘግቧል። ወደቡ ከአዲስ አበባ ያለው ርቀት ከጅቡቲ ወደብ ጋር ተመሳሳይ በመሆኑም ኢትዮጵያ ለወጪና ገቢ ንግዷ በጣም ጥሩ አማራጭ ይሆናታል ብለዋል የውጭ ጉዳይ ሚኒስትሩ። ኢትዮጵያ ከዚህ ቀደም የበርበራ ወደብን የእርዳታ እህል ለማስገባት ብቻ ስትጠቀመው መቆየቷን የውጭ ጉዳይ ሚኒስትሩ ተናግረዋል። የዚህ ምክንያቱ ደግሞ ወደቡ የዕቃ ኮንቴነሮችን ለማስተናገድ አመቺ ስላልነበረ ነው ብለዋል። በአሁኑ ወቅት አብዛኞቹ ዕቃዎች በኮንቴነር የሚጓጓዙ በመሆኑ ወደቡ ለኢትዮጵያ የዕቃ ኮንቴነሮች አመቺ ሆኖ እየተገነባ እንደሚገኝ ነው የሶማሌላንድ የውጭ ጉዳይ ሚኒስትር ዶክተር ሳድ አሊ ሺሬ የገለጹት። የወደቡ የአገልግሎት ዋጋ ነፃ ገበያን መሰረት ያደረገ ነው ያሉት የውጭ ጉዳይ ሚኒስትሩ ማንኛውም ኢትዮጵያዊ አስመጪና ላኪ ከጅቡቲ ወደብ ጋር ዋጋውን አወዳድሮ ሊጠቀመው ይችላል ብለዋል። የበርበራ ወደብ የኢትዮጵያን አስመጪና ላኪዎች ለመሳብ በአገልግሎት ክፍያው ላይ የዋጋ ማስተካከያ እንደሚያደርግም ነው የገለጹት። ከአዲስ አበባ በ937 ኪሎ ሜትር ርቀት ላይ የሚገኘው የበርበራ ወደብ ለኢትዮጵያ ሁለተኛው ቅርብ ወደብ ነው። የበርበራ ወደብ ከጊዜ ወደ ጊዜ እየተጨናነቀ ለመጣውና 98% የወጪና ገቢ ንግዷን ለሚያስተናግደው የጅቡቲ ወደብ ለኢትዮጵያ ጥሩ አማራጭ እንደሚሆናት ጊስካ አፍሪካ ኦንላይን ዘግቧል።